ውሃ ልቀዳ ወደ ቧንቧው ጋር ሄጄ ውሃ ቀድቼ ስመጣ እሷ ለካ ገብታ በእሷ ቦታ ጅቡ ከሷሉ ጋር ቆሟልና እኔ ልብ
ጅቡ እያራገመላት ነው።
አልገባም ይላል። አሁንም ሰጠዋለሁ። ኧረ አልገባም፣ ኧረ አዳም እየወጣ ምን የምላርግ በረኞቹ እያሉ
ደረጃ ወርዳለሁ ስል ተንከባለለ፣ ወደቀ። አሁን ሄዶ መሬት ሲወርቅ የሚካኤል ስዕል ከስር እሱ ከላይ ሆኖ ምንም ነገር አልነካሁም። እኛ እዛ ላይ ሆነን ደንግጠን ቤተሰብ ሁሉ እያለቀሰም ነበር።
እንደ ትልቅ ሰው ሆኖ መክሮ እዚህ ድረስ አድርሶናል። አምላክም ደግሞ አሁንም ቢሆን ትልቁን ነገር እንዲሰጠውና ትልቅ ደረጃ ላይ እንዲያደርሰው ምኞቴ ነው።
እንደሽ አሁን በቀደም ዕለት በተካሄደው በ16ኛው የአባቶች ቀን ላይ የጋቢ ሽልማት እንዲሁም እግርን የማጠብና የኢትዮጵያ አባት ተብለህ ተሸልመ ነበረ። ይህንን ጋቢ ሽልማት ለአዳም እንደ አባትነት ይሄ ክብር ይገባሃል ብዬ ልሰጥህ እፈልጋለሁ ብለሃል። ሲመጣ ወደዚህ ቀጥታ መሀላችን አስገብተን ሽልማቱን ነው የምንሸልመውና ይህን ሽልማት ለመሸለም ግን በመጀመሪያ ምን አነሳሳክ?
ንብ እንኳን ያለ አውራ አይኖርም። ስለዚህ እኔን የሚተካ ስለሚያስፈልግ ታላቅ ወንድምህን አንተንም እናትንም ቤተሰቦችንም ተንከባክበው እንደኔ እንዲይዝ ኃላፊነቱን እሱ መረከብ እንዳለበት ስላመንኩበት ነው።
አባይስ በዚህ ሀሳብ እንዴት ነው? ምን ተሰማሽ?
እኔ ከፍተኛ ደስታ ነው የተሰማኝ። አዳም እስከዚህ ሰዓት ድረስ እንደ ልጅ ሳይሆን እንደ ትልቅ ሰው ሆኖ መክሮ እዚህ ድረስ አድርሶናል። አምላክም ደግሞ አሁንም ቢሆን ትልቁን ነገር እንዲሰጠውና ትልቅ ደረጃ ላይ እንዲያደርሰው ምኞቴ ነው። ጤናውን ይስጠው፣ ትልቅ ይሁን።
አሜን። እንግዲህ እየደረሰ ነው።
ምን ተካሄዱ ነው እንዴት ተሰባሰባችሁት? ሰላም።
እንግዲህ እንደ ቅድም እንደነገርከኝ ከሆነ ያሰብከው ሀሳብ አለና ለአዳም እየነገርከው ሀሳብህን ወደ ተግባር መቀየር እንችላለን።
በአባቶች ቀን የተሸለምኩትን ጋቢ ደርበው እግሬን አጥበው ስመው መርቀውኛል። እኔ ደግሞ አሁን የአባትነት ድርሻን ለልጄ ለአዳም እንደሻው ቤተሰቡን እንዴት አድርጎ እንደሚመራ፣ የአባትነት ድርሻውን እንዴት እንደሚወጣ ከኔ የወሰዳቸውን የተማራቸውን ያደገበትን ስለሚያውቅ ከዛ በተሻለ ሁኔታ ልጆቹን፣ ቤተሰቡን፣ ማንኛውን ሰው እንደ ራሱ አይቶ እንደ ራሱ መክሮ የራበውን አጉርሶ የታረዘውን አልብሶ አይቶታል ከልጅነቱ ጀምሮ ያንን ተግባር እንዲፈጽም እኔም የአባትነት ድርሻዬ ለልጄ አባት አድርጌ ከዛሬ ጀምሮ መርጬዋለሁኝና ይህንን ጋቢ አባቶች የሸለሙኝን አዳም እንደሻውን ሊሸልሙ ተነስቻለሁ።
ሰው ማስረጀት፣ ሰው ማስረጀት በቃ በቃ ላርጅ።
ያው እንግዲህ አባት ተብለህ ተመርጣል። በልበስ።
እቺ ነገር ግን ገቢ ማሰባሰቢያ የላትም አይደል?
አዎ፣ እቺ እንግዲህ አንተም አባት ነህ ከአሁን ጀምሮ።
እሺ።
ቤተሰብህን፣ ዘመዶችን፣ ሁሉንም ሰውን በሰው ሰውነቱ አክብረህ አይተህ አንተ ያየኸውን በተግባር እንድትፈጽም አደራውን ያው አደራ።
በጣም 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 አመሰግናለን። እሺ።
በዛሬው ቀን የተደረገ ሁኔታ በጣም የሚያስደስት ነገር ነው። ደስ ይላል። ያው የአባትነትን ድርሻ አዳም በመሆኑ የአዳምነትን ቤተሰብን የመሰብሰብ ሁኔታ ስለሆነ እና እግዚአብሔር ደግሞ ትልቅ እድሜ ይስጣችሁ ሁላችሁ።
አሜን። ውድ ተመልካቾቻችን ኦርቶኤል የሚዲያ ቻናል የአዳም ቻናል ነው። እሱን እየገባችሁ subscribe ያላደረጋችሁ subscribe፣ እንዲሁም ደግሞ የተለቀቁትን ቪዲዮዎች እያያችሁ ቤተሰብ እንድትሆኑን ማሳሰብ ፈልጋለሁኝ። እንዲሁም ደግሞ ፊኒክስ ሚዲያ channel ንም subscribe እያደረጋችሁ ቤተሰብ እንድትሆኑ ቪዲዮቹንም እንድትከታተሉ በአክብሮት ጋብዛለሁ።
አዳም ከእድገቱ ከህፃንነት ጀምሮ እስካሁን እስካለበት ድረስ ያለው ጸባይ አንድ አይነት ጸባይ ነው። ሰው የማፍቀር፣ ሰው የመውደድ፣ የመጫወት፣ ካጠገቡ ሰው አጥቶ አያውቅም። ከልጅነት ጀምሮ ማለት ነው። አስቸጋሪም አይደለም፣ አላስቸገረኝም አዳም።
እንደውም የሆነ አንድ ገጠመኝ ነበረሽና ድሬዳዋ ይዛችሁን ሄዳችሁ ጠፍቶ በጣም ስትፈልጉት ነበረና ያን አጋጣሚ እስቲ ንገሪን።
አዳም ድሬዳዋ ያው ቤተሰብ ጋር ሄደ። ግቢው ትልቅ ሆቴል ነው። ሆቴሉም ያው በአሁኑ ሰዓት number one ውስጥ ሜዲትራኒያን ቡና ቤት ነው። የአክስታችን ስለነበረ የቤርጎቹ ፍራሾች እንዳለ ተደራርበ በጣም በረዥም ነው የተደራረበ። በጣም ብዙ ፍራሽ ማለት ነው። እኛ እዛው እየተጫወተ ነው ያለው፣ ግቢ ስለሆነ እየተጫወተ ነው። ወጣ ስል ገና የ2 ዓመት ከምናምን ቢሆን ሁኔታው ማለት ነው። ብንፈልገው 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 የለም። በቃ መጨረሻ በቃ ልክ ወዴት ሄደ ብዬ እንትን ስል ላይ በቃ የፍራሹ መጨረሻ ላይ ቆሞ ይዘላል። አሁን እንዴ ብዬ እንደዚህ ስናይ በቃ ተደራርቦ ማለት ነው። እና
ማን አወጣው የዛን ሰዓት?
ራሱ።
እንዴት ፍራሽ ላይ እንዴት እዛ ላይ?
የተደራረበውን ፍራሽ ጫፍ ጫፉን ረግጦት ነው ላይ ወጣው። ማን ነው እዛ ላይ ወጥቶ የሚያወርደው ብለን ስንል እያዘን የወረደው ከዛ ላይ ማለት ነው። እና እኛ ይወድቃል ነው እንዴት ነው ብለን ስንትን ስንል ከዛ ከፍራሽ ነው የወረደው።
ጂምናዚየም ነበረ መስራት።
እና መጨረሻ ላይ በቃ ያው በመገኘቱ ከዛ ላይ በመውጣቱ እና ስናገኘ ነው ደስ ብሎና ያው የማውረዱን ሁኔታ ማን ያወርዳል ስንል ራሱም ዘሎ
አዳም እንዳሻው እባላለሁ። የማዕበል እንዳሻው ታላቅ ወንድም ነኝ። እንግዲህ ኦርትዌል የዩቲዩብ page ከ1900 በላይ subscribe አለው። እንግዲህ የማዕበል ቤተሰብ የሆናችሁ ሁሉ የኔ ቤተሰብ እንድትሆኑ ማለት እፈልጋለሁ። ኦርትዌል የዩቲዩብ page ኣችን ሰዓት መሙላት ብቻ ነው የቀረው። ስለዚህ የተለቀቁትን ቪዲዮዎች ሁሉ ሁላችሁም በትብብር መልክ ብትመለከቱልን ሰዓቱን ሞልተን monetization ኑን ማግኘት እንጀምራለን ማለት ነው። እንዲሁም ደግሞ ቤተሰብ እንድትሆኑ subscribe የደወል ምልክቷን ንኩ። ከኦርትዌል ዩቲዩብ ምንድነው የምናገኘው የሚለው ነገር መንፈሳዊ የሆኑ መርሃ ግብሮች፣ ዓለም ላይ የተከሰቱ ድንቃ ድንቅ የሆኑ ነገሮች፣ ይህም ሆኖ ነበረ እንደ የሚያስብሉ መረጃዎች ጭምር የሚገኝበት እጅግ አጓጊና documentary የሆኑ ነገሮች የሚለቀቁበት page ነው። አስተማሪ ስለሆነ አብራችሁን ተቀላቀሉ። በዚች በ2 ቀን ውስጥ ታሪክ እንሰራለን።
በዚሁ አያይዤ ደግሞ ሌላ ደግሞ ገጠመኝ ነበረ። በልጅነታችን ከአዲስ አበባ ድሬዳዋ ነው በ plane ሄደን ነበር እና ከ plane ላይ ምን ነበር ያጋጠመው? የአጋጣሚ አንድም ትልቅ ተአምር የታየበት አንድም ደግሞ አስደንጋጭ ገጠመኝ ነበርና ምን ነበር የተከሰተው?
አዎ፣ እዛ plane ላይ ወጥተን ከጫፍ ላይ እንደነበርን ገና መውረድ አልጀመርንም። የቅዱስ ሚካኤልን ስዕል ይዞ ነበር። ያንን ስዕል እንደያዘ ከጫፉ ላይ አንዷን ደረጃ ወርዳለሁ ስል ተንከባለለ፣ ወደቀ። አሁን ሄዶ መሬት ሲወድቅ የሚካኤል ስዕል ከስር እሱ ከላይ ሆኖ ምንም ነገር አልነካሁም። እኛ እዛ ላይ ሆነን ደንግጠን ቤተሰብ ሁሉ እያለቀስም ነበር።
እንግዲህ ያ ማለት ከ plane ላይ መውደቅ ማለት በጣም ከባድ ነው፣ ደረጃው ትልቅ ነው እና ምንም አይነት ጭረት እንዳልነካው ነበር የነገራችሁ።
ምንም ነገር አንድም ነገር አልነካው። ከዛን ሚካኤልን ስዕል ወስጄ ኮምቦልቻ ለቅድስት ማርያም ቤተክርስቲያን ነው ስዕሉን ላዩ ላይ ታሪኩን ጽፌ አስቀመጥኩት።
በነገራችን ላይ ማዕበል አልጋ ስር ይፈራ ነበረ።
ኧረ አልፈራም እንዴ፣ አልጋ ስር አልፈራም።
አልጋ ስር ይፈራ ለምን እንደሆነ ታውቃላችሁ? እንትን የማይክል ጃክሰንን እንትን አይቶ የትኛውም አልጋ ይፈራ።
ያው ከመሸ ነው እንዴ፣ በጨለማ ማንም አይፈራ።
ማዕበል ፈርቶ እኔን ያስፈራኝ ነበር። እንዴ የራሱን ጥላ አይቶ እኮ የሚያለቅስ ልጅ ነው። እኔ ደግሞ የእሱን ጥላ አይቼ ደግሞ ሌላ መንፈስ የመጣ ነበር የሚመስለኝ።
እሺ፣ አንድ ትዝ ይላችኋል። ከፎቶ ቤት ወደ መኖሪያ ቤታችን ስንመጣ ሁለታችሁም ናችሁ ወይንስ አንዳችሁ ነበር? ጅቦች ከበው የሞተ ከብት ስበሉ ትቻችሁ ቀድሜ የሄድኩትና
እኔን ነበረ ወደ መናፈሻ። ለዛውም እሱን አጋጣሚ የማረሳው እላይኛው መኖሪያ ቤታችን እያለ መናፈሻው ገና የተሰራ ሰዓት ነበርና ወደ መናፈሻ እንሂድ ብለህ እንግዲህ የዛን ቀን ምን እንዳስነካ አላውቅም። በምሽት 4 ሰዓት ሄደን ዞር ዞር ብለን እንምጣ ብለህ አስነስተህ ይዘኸኝ ወጣክ። ወጣን። ደግሞ በሰው በሚበዛበት መንገድ አይደለም ይዘኸኝ የሄድከው። ልክ ወደ መናፈሻ የምንደርስበት ቦታ ጋር ትልቅ ሜዳ አለ። እዛ ሜዳ ላይ እንስሳት ሲሞቱ ይጣላል እና የዛ ዕለት እንዳጋጣሚ አህያ ይሁን የሆነ እንስሳ ብቻ ሞቶ ከበው እየበሉ ነው። አቋርጠን ነበር የምንሄደው። እኔ ከኋላ የነክ ብዬ ከፊት ቅደም ነበር ያልከኝ። ከፊት ከፊት እየሄድኩኝ ዞር ሲል የለህም። ወደ ግራ ሳይ ጅብ ነው። ወደ ኋላ ወደ ቤት እንዳለመለስ ሩቅ ነው ያለው አማራጭ። መናፈሻው ከፊት ስለሆነ የሚታየኝ በቃ ወደፊት ሂድ ነው ወደፊት ቀጥታ እንግዲህ ዝም ብዬ ሲሄድ አንተ ለካ ከፊት ቀድመ ድልድዩ ላይ ቆመ ዝም ብለህ እያየኝ ነበረና ያው የሐረር ጅብ ስለሆኑ ነው ሰውን የማይተናኮሉት እንጂ ሌላ ጅብ ቢሆን ዝም አይሉም ነበረ።
አይባበል ግን ከዛ ወዲያ ከጅቦች ጋር ያለ ግንኙነት አንድ ጠረጴዛ ላይ ምግብ እስከ መብላት ደርሳቸዋል።
ምግብ ማብላት ብቻ ሳይሆን ሌላ አጋጣሚም አለኝ።
ማለት?
አንድ ቀን ማታ አባይ በር ላይ እሳት እያያያዘች ማብራት ጠፍቷል። ዝቅ ብላ ከሰሉን ማራገቢያ እፍ እያለችው ነበረና ከዛ እኔ ውሃ ልቀዳ ወደ ቧንቧው ጋር ሄጄ ውሃ ቀድቼ ስመጣ እሷ ለካ ገብታ በእሷ ቦታ ጅቡ ከሰሉ ጋር ቆሟልና እኔ ልብ
ጅቡ እያራገበላት ነው።
ደግሞ አፉን ከሰሉ ላይ መደቀኑስ እሺ ጭራሽ ልብ አላልኩም። በጣም ጨልሞ ነበር የዛልና ጨረቃም የለም። እኔ ውሃውን ይዤ አምጥቼ አባይን ጀርባዋን መደገፌ ነው በእኔ ቤትና አምጥቼ ይኸው ብዬ ጅቡን ጀርባውን መደገፍ፣ ከዛ ጅቡ ሮጦ ወደዛ፣ እኔ ሮጬ ወደ መጣሁበት።
ደስ ይላል በጣም።
እና ሁለታችንም ቆምን። ምክንያቱም ግዴታ እኔ ወደ ቤት ነው መግባት ያለብኝ፣ ጅቡ ደግሞ እኔን አልፎ ነው መሄድ ያለበት። ስለዚህ ያው ጅቡ ደግሞ ግቢ ውስጥ የለመደ ስለነበረ ምን አባ አንተን እንዴ አራዳ ነበረ የምንለውና ደግሞ አንተ ነህ እንዴ ናይር በቃ ምናምን ብዬው ጎን ለጎን ተላለፍንና እኔም ወደ ቤት ገባው እሱም ሄደ ማለት ነው። አዳም በጣም የሚያስቸግረው ነገር ነበረና በጣም ልጅ ሆኖ ጡጦ ይሰብር ነበረ። አንድ ቀን ማታ በተለይ በጣም በቃ ከባድ ጊዜ እንዳሳለፍሽ ነበረ። እያጋጣሚ ምን ነበረ? እስኪ?
አይ።
ማለት ጡጦ
ጡጦ ቆያ ነግረህ ነው። አሁን ጡጦውን እየጠባ ጡጦ መቼም ተሞልቶ ሲሰጥ ቀና አድርገህ ታያታለህ። ከዛ ኒስ አድርጋ ትኖራለች፣ ትጠጣለች። ጭልጥ ብላ ስታልቅ ፉል አድርጋ ትወረውራታለህ። ከዛ በኋላ አይደለም፣ ከዛ መጨረሻ ላይ የሆነ ቀን ልክ ጨርሰህ ስትወረውራት ከሽ አለችና ተሰነጠቀች። ከዛ ትፈልጋለህ፣ ሌሊት ነው፣ ከየት ወጥቶ ይገዛል። በፕላስተር አጣበኩትን፣ ዙሪያውን አጣበኩና ሰጠው። በኩባያም ሰጠ እምቢ አልክ ጡጦ ይላል። ከዛ በፕላስተር አጣበኩና እንዳታይ ብዬ ስሰጥ ኩኩያ ትላለህ።
እውነት የተሰባበረ ነገር።
ከዛ በኋላ ብሰጥ በጭራሽ ኩኩዬ ትላለህ። ቢቸግረኝ በጨርቅ እንደገና ሸፈንኩኝና ብሰጥ ኩኩዬ ነው።
ታሞስ ሐኪም ቤት ሄዶ መድኃኒት ከተሰጠው በኋላ ለመዋጥ ምን ነበረ ቢለው?
መድኃኒት
የሚዋጥ መድኃኒት።
የሚዋጥ መድኃኒት ተሰጠው እና
እኮ እዚህ ጋር አስራ ምናምን በረኛ ነው እዚህ ጋር።
ልክ አሁንም እንደዛ ደገምከው።
በረኛ ነው የሚይዘው።
ከዛ ውሃ በብርጭቆ ተሞልቶ ይሰጣል፣ ይጠጣል። ዋጥ አልገባም ይላል። አሁንም ሰጠዋለሁ። ኧረ አልገባ፣ ኧረ አዳም እየወጣ ምን የምላርግ በረኞቹ እያዙ በረኞቹ ይዘውት ነው ይለኛል። ከዛ በቃ አሁን
እየፈለቀ ነው የሚገባው። መድኃኒቱ ሄዶ እዚህ ጋር ይቀራል፣ ተመልሶ እዚህ ይመጣል። እንደውም ብዙ ጊዜ ማበል ቀልጦ ነው የሚያልቀው፣ በውሃው ግፊት ነው የሚያልቀው እንጂ በጣም
ከዛ አኝክና ዋጥ አልውጥም ይመራል ይላል።
እዛ መጨረሻ በቃ አለ እንደምንም ብሎ ጠጥቶ ጠጥቶ ሲሏ ወይ አሁንስ በረኞቹ ለቀቁ። በረኞቹ ለቀቁ ይላል።
ሌላውስ የውሃው ገጠመኝ?
የውሃ ገጠመኝና ገላውን ሊታጠብ ሲል እስማ ውሃ ሊነካው ሲል ብንለው ሰራው በቃ ቤቱን ነው የሚያሯሩጠው። ውሃ ከተያዘ ግቢው አይቀረው። አንድ አጋጣሚ እዚህ አዲስ አበባ እህቴ ቢመጣል እና ገርጂ ግቢው ይቆላለፋል። እምቢ አለ። ሁሉም ሲታጠቡ እሱ አልታጠብም ብሎ ተደበቀ። ልጅ ነው። አልታጠብም ብሎ ተደበቀ። አንተ ያው እንትን ሕፃን ስለሆንክ መጨረሻ ላይ በበርሜል ውሃ ሞላል። ባሊ መጣ። ሁሉም ከታጠበ ወዲያ በሩ ተዘግቷል። የቤቱ በር ተዘግቷል። ሁሉም ተዘግቷል። ሁላችንም በባሊ በባሊ ያዝንና ወደ እኔ ሲሮጥ እኔ እዛ ጋ ያለው በቃ የሚጠፋብን ሲያቅተው መጨረሻ ላይ ቁጭ አድርግና ጨምሩት በቃ። ከዛ ወደ ሁለተኛ አልሮጥም በቃ።
ግን በጣም ታሰቃዩ።
አንተ ነህ እንጂ የምታሰቃየን።
አሁን እንዴ ይሄማ የህፃናት እንትን አሁን እንደ
ኧረ አንተ ነህ እንጂ።
ውድ ተመልካቾቻችን፣ ኦርቶኤል የሚዲያ ቻናል የአዳም ቻናል ነው። እሱን እየገባችሁ subscribe ያላደረጋችሁ subscribe፣ እንዲሁም ደግሞ የተለቀቁትን ቪዲዮዎች እያያችሁ ቤተሰብ እንድትሆኑን ማሳሰብ ፈልጋለሁኝ። እንዲሁም ደግሞ ፊኒክስ ሚዲያ ቻናልንም subscribe እያደረጋችሁ ቤተሰብ እንድትሆኑ ቪዲዮቹንም እንድትከታተሉ በአክብሮት ጋብዛለሁ። እሺ፣ አሁን ደግሞ ወደ እንደሽ እንመለስና አንድ ደግሞ በጣም የሚያስቅ አጋጣሚ ነበረ ሆስፒታል ላይ። ምን ነበረ የሆስፒታሉ ነገር?
በአጋጣሚ ወባ አሞት በጣም በቃ ብርድ ብርድ ይለኛል እያለ በጣም አስቸገረን እና ቤት ውስጥ ብናለብሰውም በረደኝ ይላል፣ ምን ይላል። አሁን ይሄ ነገር ወባ ሳይሆን አይቀርም በሚል ወደ ወባ ክሊኒክ ይዤው ሲሄድ እንግዲህ ከኛ ወረዳችን ወደ ዋናው ሀረር ከተማ ከገባን በኋላ ትንሽ ርቀት አለው የወባ እንትኑ ድርጅት መከላከያ ድርጅቱ። አሁን እዛ ይዤ ሲሄድ በእግራችን ነው፣ መኪና አልነበረም፣ ቁልቁለት ነው። ወደ ባብሌ ፋብሪካ ሄደን ወደ ላይ የምንመለሰው። አሁን ይዤው ስወርድ አንድ ሻይ ቤት አዲስ ነው የተከፈተው። ሙዚቃውም ቤቱም በቃ አንጸባርቆ እንትን ነበርና ሙዚቃም ይሰማል። አሁን ቀጥታ አልፌ ሲሄድ እንደሽ ይሄ ነው ሐኪም ቤቱ አስገባኝ አለ። ኧረ እባክህ እኔ ሰለቸኝ በቃ ሊሞት ነው እና አስገባኝ፣ እዚህ ነው የምታከመው አለ። ኧረ ማዕበል ይሄ ሐኪም ቤት አይደለም፣ አዳም ሐኪም ቤት አይደለም ብለው በፍጹም አልሄድም።
ምግብ ቤቱን ነው ሆስፒታል ነው?
ምግብ ቤቱን እና ካልገባሁኝ አለ። የግድ በቃ ከዛን ይዤ ሄጄ ወባ መከላከያ ወሰድኩት። ያው ስመረመር መድኃኒት ታዘዘለት። ወዲያውኑ ቤት መጣ፣ ተሻለው።
ግን በነገራችን ላይ የዛን ጊዜ ታስታውሳለህ፣ እንደዚህ ነበር ጋቢ ለብሼ ሚኒስትሪ ፈተና ነበር። የዚህ ዓመት ይለፍክ በቃ እንደዚህ ሆነ ካችልም በጣም እጄ እንቀጠቀጥ ነበር። በጣም ነበር ያጠናሁትና አንደኛው ወደ ዘጠነኛ ክፍል ለማለፍ፣ ሌላው ደግሞ ያኔ ትዝ ይልህ ከሆነ ፕላዝማኛ ጋር መጀመሩ ነው ገና። ስለዚህ የጀመረ ስለነበረ በቃ ገብቶ ሁለተኛ ደረጃ ትምህርት ቤት መግባት። ስለዚህ እነዛ ሁሉ ልጆች ነበሩና ከጠዋት እስከ ማታ አጥንቼ ፈተናውን ልንፈተን አንድ ቀን ሲቀር ታመምኩ። ከዛ ወዲያ የሚቀጥለው ቀን ፈተናው ተጀመረ። ከዛ ወዲያ መሄድ አለብኝ መጓዝ አለብኝ፣ ስፈልጉ አድርሱኛለን። ሄድን፣ እኩል ነው አብረን የተፈተነው አስታውስ ከነበረ። ከዛ ላይ የተፈተንን እያለ እኔ መፈተን አልቻልኩም እና አስተማሪዋ አጠገቤ የተቀመጠች ተመደበልኝ። ከዛ ላይ እያነበብኩኝ እኔ እነግራታለሁ ለአስተማሪው፣ እሷ ናት ሄዳ የምታጠቁረው ማለት ነው። ይሄኛውን ስላት ሄዳ ታጠቁራለች። የመጨረሻ ውሳኔ በጣም የዛን ጊዜ በጣም ላመሰግናቸው የምፈልገው አስተማሪዎቹ ያውቃሉ አቅማችንን ምን ያህል እንደምንማር ምን ያህል እንደምናከብራቸው ያውቁ ስለነበረ ጊዜ እንግዲህ ያን ሁሉ ጥያቄ ሙሉ ሚኒስትሪ ተፈትኜ እስከምጨርስ አጠገቤ ተቀምጣ እርግጠኛ ነክ የሚል ነበር ደጋግማ የምትጠይቅ። ልክ ይሄ ስላት እርግጠኛ ነክ? አዎ እሺ። በጣምም ታማኝ ነበረች። ምንም ነገር እንኳን አላገዘችኝም። እውነት ለመናገር ከሆነ ይሄ ነው ያ ነው አላለችም። ያንን ጠብቃ ታምና ሞላች። ተፈተንኩ። ውጤት ይመጣል ተብሎ አልተጠበቀም ነበረ። ሲመጣ ግን 89 ነው 80 89 8 ምናምን አካባቢ ነው ውጤት የመጣውና ከፍተኛ ውጤት አምጥተን ያው ወደ ዘጠነኛ ክፍል ተላለፍን።
ሌላው እስቲ ወደ ራስህ ልመለስና ከዶሮ ጋር ትልቅ ትውስታ አለክ። እስቲ ስለ ዶሮዎች እናውራ።
እኔ ማዕበል አሁንም ዶሮ አላርድም፣ ዶሮ አላርድም። በጣም ሲጮሁ ጆሮዬ ላይ አሁን አንተ ዶሮ ብትሆን ኖሮ እንደዚህ ቢሆንብህ ምናምን የሚሉ ነው ይመስለኝ። ማርያምን የምሬ ነው እግዚአብሔርን። እና በቃ ልክ እንደዛ ነው የሚመስለኝ። በጣም ነው የምፈራው፣ በጣም ማለት ነው። እና የሆነ ቀን ላይ ወንድነቴን የተፈታተነ ፈተና ደረሰብኝ ማለት ነው። ቤተክርስቲያን ደርሰን ቅዳሜ ነው ስንመለስ ማታ ላይ ጿሚ ጎረቤቶች አሉ፣ ዶሮ አዘጋጅተዋል። በር ላይ ቆመው ይጠብቃሉ። ሲሄድ አይተውኛል። እስከምመለስ ነበር የሚጠብቁት። በቃ እኮ በእነሱ ቤት እኮ በቃ ቢላ ተስሎ ተደርድሯል ምናምን ቤት ውስጥ። የጋሽ እንዳሻው ልጅ ይመጣል። እሱ ጾመኛ ነው። ሰንበት ትምህርት ቤትም እንትን ስለነበርኩ በቃ እሱ ልክ እያለፍኩ እያለ አዳም አቤት፣ ና ግባ። ምን ነው እማማ ምን ሆኑ? አይ ምንም አልሆኑም፣ ና ግባ ትፈለጋለህ ተባልኩ። ስገባ አራት ዶሮ፣ አራት ዶሮ ቢላ በል እንኳን መጣ።
አንድ ዶሮ ደግሞ አይደለም፣
እስቲ እንትን ማጠቢያን አምጡለት። ወይ አስቆምን ካለ አዳምዬ ና ነጠላ ምናምን ውልቅ ውልቅ ቢላውን ያዝ ምናምን ዶሮን አምጥቶ አስታቀፉኝ። ያለት ዶሮን አንተ እጅ መታጠቢያ አምጪ ምናምን ይሯሯጣሉ። መቴን ሁሉ አልጠየቁኝም።
ደግሞ እንደ ቀላል ነገር እስቲ አረዳ አረዳ አድርገህ ሂድ፣ ባረክ ባረክ አድርገህ።
ደግሞ ምስቀውስ እስቲ አረዳ አረዳ አድርገህና በል ቶሎ በል ሂድ ቤት ይጠብቋል ምናምን ተባለ። ዳይ ቢላውን ይዤ ከዶሮቹ ጋር ተፋጠጠ። ዶሮም ያየዋል፣ ዶሮ ያኛል እናየዋል። መጨረሻ ላይ ይዤው ሞከርኩ። እጄ ላልቷል፣ ይንቀጠቀጣል ምናምን። በቃ ዶሮ አይን አይኔ ነው ያህል እንዴት ልረዳ? አሃ እንትኑ ቢላው አይሰራ ምናምን ቢላው ስለመጣ ፈታ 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 አደረኩ፣ ለቀኳቸው። አረ ዶሮ አመለጠ ሲሯሯጡ። ከዛ ወዲያ በነጋታው ቤተክርስቲያን ተገናኘን ማለት ነው። ማህሌት ላይ አኩርፈዋል። ከዛ ወዲያ ስንወጣ መተህ የምትበላ መሰለህ፣ ይቅር አልብላ፣ ዶሮ ረድ ብላችሁ ነፍስ የምታስ አልበላ ይቅር። ያው እንግዲህ አሁንም ሰው ነው ጠርተን የምናሳርደው አንተ ከሌለ እንደሚታወቀው እኔ አላርድም።
ዛሬ እንግዲህ የአባትነት ኃላፊነቱን ተረክበሃል። ያው ከዚህ በኋላ እንግዲህ አባቴ ነክና የሚያስፈልገኝን ለበዓል እየጠበቅኩኝ ልብስ፣ ጫማ መጠየቅ አይቀርም።
ስምን ማዕበል እንዳሻው ከሚለው ማዕበል አዳም ወደሚለው ልቀይረው ነው።
ማዕበል እንዳሻው የአዳም ልጅ።
ግን በጣም የሚከብደው ስለዚህ ጋቢ በደንብ ሰምተሃል ማዕበል? ግን መጀመሪያ ይሄ ጋቢ የጋሞ አባቶች ተሸልመውታል። እዚሁ መድረክ ላይ ግርማ ወልደ ጊዮርጊስ የመጀመሪያው ሽልማት ላይ ይሄን ጋቢ ያቀበሉት እሳቸው ናቸው። የኢትዮጵያ ኢፌድሪ ፕሬዚዳንት የነበሩት ቢኒያም ተሸልሟል። ዶክተር የኔ አባት እዚህ ጋር ደርሶ ይህን ጋቢ ሲሰጠው የአባትነት ሚና ተጫውቷል አደለ? በቃ አባት ሆነሃል።
በትክክል።
ግን ይሄ ደግሞ ተመልሶ ለእኔ ሲሰጥ ይከብዳል። ገና ልጅ ነኝና ለማስረጀት ለምን እንዳሰባቸው አላውቅም። ገና ብዙ መማር ይጠበቅብኛል። ማዕበል፣ አባትነት እኮ ተናዳጅነትን ይከለክላል አደለ? አባትነት ትክክል ያልሆነ ነገር ብትመለከትም ትዕግስተኛ እንድትሆን ያደርጋል። አባትነት ኃላፊነትን ራሱን አስርቦ ራሱን አስጠምቶ ለልጆቹ ላመኑበት ሰዎች ዋጋ ይከፍላል። እኛ ደግሞ ያው ወጣት ሆነን እንደዚህ ጋቢ ሲለበስ የጋቢውን ክብር ያስፈራል። እውነት ለመናገር ጋቢ እኮ ያው ብርድ መከላከያ ምናምን ይመስላል አይደል ማዕበል? ግን ጋቢ ማለት በዚህ አጋጣሚ ጋቢ ለለበሱት በጠቅላላ ጭምር ነው መናገር የምፈልገው። ጋቢ ለበስክ ማለት ሰላም ሁን፣ ሸክም አለብክ። ታጥፎ ትከሻ ላይ ነው የሚቀመጠው። አይተው ከሆነ ሸክም አለብህን። ስለዚህ ያው እንግዲህ አቶ እንዳሻው ጽጌ አባታችን ይሄን ካደረገ ተስማምተሻል አንቺ አባቱ?
አባት ማለት ከባድ ሸክም መሸከም ማለት ነው። አባት ማለት ትዕግስተኛ መሆን ነው። እየራበው ልጆቹን የሚያበላ፣ እየራበው እየተራቆተ ልጆቹን የሚያለብስ፣ ታጋሽ፣ የሚያናድድ ነገር ቢመጣበት ያንን ንዴት የሚወጣበትን ሲያስብ ልጆቼስ እኔ አንድ ነገር እንዲህ ባደርግ እንዴት ይሆናሉ የሚለውን የሚያስተውል ታጋሽ መሆን አዳም ቅድም ጠቅሶታል። በጣም ታጋሽ፣ የሚያሳልፍ፣ ቁጣውንም በልኩ የሚያደርግ፣ ሸክሙ ከባድ ነውና ማንንም መቼም በልጅነታችሁ አይታችኋል።
ከልጆች ጋር ስትጣሉ እንዴት የማደርግ እንደሆን እንደነበረ አስታርቄ እናንተ ስታጠፉ ልጆቹን አስመስክሬ እናንተን እንደምገርፋችሁ የሁሉም አባት እንደመሆነ መጠን አሁንም አንተም ይህንን ሸክም ከእኔ ተቀብለህ ቤተሰቦችን፣ እናትህን፣ አባትህን፣ ጎረቤቶችን በዕድሜ የገፉትንም መንገድ ላይ ስታያቸውም በአባትነት ደረጃ አባቶቹን እንደ አባት የማክበር ልጆቹን የመምከር የማስተማር ኃላፊነቱ ስላለብህ እንግዲህ አደራህን አባትነትህን በተግባር አሳይ። ቁጡ እንዳትሆን ታገስ። በመታገስ ነው ሁሉም ነገር የሚያልፈውና እኔ የደረስኩበት ዕድሜ እግዚአብሔር በሰላም በጤና ያደርስህ። እንግዲህ እግዚአብሔር የተሰጠህን ሸክሙን እግዚአብሔር አቃሎልህ አእምሮ ሰጥቶህ ሁሉንም ያስተካክልልህ። ጅምር እቅዳችን ሁሉ እግዚአብሔር ለፍጻሜ ያብቃው።
እና ጨዋታችን ይህን ይህን ይመስል ነበረ። አሁን ደግሞ እስቲ በጋራ ሁለታችሁም እንግዲህ ዳቦውን ትቆርሱና
እሺ ready ስትሆኑ ንገሩን። Action። እዛ ጋር እንግባ።
ካሜራ ኧረ አዘጋጅ።
እሺ እዚህ ጋርስ?
ምን ነው?
ገርም ሀሳብ ማለት
ቀረጻ ላይ እኮ ነን።
ልንቀርጽ ነበረ። ውጣ።
አይ ቆይ ቆይ አንዴ ይቅርታ ስማኝ። እንደውም ይሄ ራሱ መቀረጽ ያለበት ይመስለኛል። ማዕበል ስንት subscribe ነው ያለክ?
42,000።
ይኸውልህ 42። አንተ በስንት account ነው subscribe ያደረግከው?
አንድ።
በአንድ?
አዎ።
ስንት ኢሜይል ግን አለ?
ኧረ ብዙ ነው። አምስት።
አየው አይደለ? በአምስቱ አንተ subscribe ብታደርገው አሁን 40 ምናምን ሺዎቹ በአምስት የተለያየ account ኣቸው የማዕበል እንዳሻው subscribe ቢያደርጉ 47 ጊዜ አምስት ስንት ይመጣል?
200,000 በላይ ነው።
እንስራው አንዴ እዩት።
እስቲ።
40 ስንት ነው? 47 42,000 700 ሲባዛ በአምስት account አይደል ያልነው?
700።
በአምስት account 213,000 subscribe በአንድ ቀን መግባት ይችላል።
ኧረ ቤተሰቦች ኢሜል ክፈቱ።
ተረባበሩ።
ከፈታችሁ በሁለት በሶስት ኧረ እንዴ
አይ፣ አይተሃል?
ሶስት።
ያርጉኝ ያርጉኝ።
አንድ ሰው ስንት ኢሜይል ሊኖረው ይችላል? ከ10 በላይ አ?
በትንሹ
እስቲ 10 እንበለው፣ 10 እንበለው።
ኧረ በአምስቱ ይበቃኛል።
አስሩስ?
በአምስቱ ይበቃኛል።
እኔ ለራሴ ልስራ በ10 427,000 ይኖረዋል።
400።
Diamond ሸለም ነው ማለት እኮ ነው።
በቃ አይተዋል። ስለዚህ ማዕበል እንዳሻው page የ silver color Button ኑን መሸለም አለበት።
Play button አዎ። በአጭር ጊዜ መሸለም አለበት። ቻናሉን በአጭር ጊዜ ነው እያደገ ያለ።
ወረኛ ነህ ካንተ። በፍጥነት አሁኑኑ ክፈትና subscribe አድርገው።
በዚሁ አጋጣሚ ደግሞ ሌላ ማስተላለፍ የምፈልገው ለእኔ ቤተሰቦች እዚህ ጋር እንግዲህ አንተ ከጎን ያለኸው በቀረጻ እንዲሁም በ editing የምታግዙኝ የፊኒክስ ሚዲያ ባለቤቶች ናችሁና እንዲሁም ከካሜራ ጀርባ ደግሞ ኤርሚ ወንድማችን አለ፣
ጓድ ኤርሚያስ አለ።
እና ሁላችሁም ይህንን ቪዲዮ የምትከታተሉ ቤተሰቦቼ ፊኒክስ እንዲሁም ደግሞ ኦርትኤልን እየገባችሁ subscribe በማድረግ ያው ኦርቶኤል ስል መጣ።
የእኛንም በ10 10 ነው።
ኦርቶኤልም ያዳም ነውና እየገባችሁ subscribe በማድረግ የሚለቀቁትን ቪዲዮዎች በማየት እላዩ ላይ like፣ share፣ comment በማድረግ ቤተሰብ እንድትሆኑ በአክብሮት ጋብዛለሁ።
የኔ ነው።
እግዚአብሔር ያክብርልኝ።
እናመሰግናለን።